ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን ተፈናቃዮችና የእርዳታ ስርጭትን ጉዳይ አንስተን የምንወያይ ይሆናል። ሀሳባቸውን ሊያጋሩን መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንዴት አደራችሁ? እሺ፣ በመግቢያ እንዳስተዋወቅኩት የተፈናቃዮቹን ጉዳይና የእርዳታ ስርጭትን አንስተን የምንወያይ ይሆናል። እንግዲህ የእርዳታ ስርጭት ጉዳይ የተለያዩ ሀሳቦች የሚነሱበት ነው። ሰሞኑን ባየነው መግለጫ አማራ ክልል ከ11 ሚሊዮን በላይ ተፈናቃዮች እንዳሉና የእርዳታ ጉዳይ አሳሳቢ እንደሆነ መግለጫ አውጥቷል። እንደገና ደግሞ አፋር ክልል ጤና ቢሮ ደግሞ ተዘንግቻለሁ፣ እርዳታዎች ያተኮሩት ወደ ትግራይ ክልል ነው የሚል መግለጫም ይዞ ወጥቷል። እስቲ ይህን ጠቅላላ ሁኔታ እንዴት አያችሁት? መዓዛ ካንቺ ልጀምር።
እሺ፣ አመሰግናለሁ ምስራቅ። እንግዲህ መንግስታት፣ የክልል መንግስታት እንደዚህ አጀንዳቸው እንዲሆን በጣም ብዙ ጊዜ ተጮኋል። ብዙ ጊዜ ጥያቄዎችም ሲነሱ ነበረ። በተቃራኒው ግን አጠቃላይ የክልሉ መንግስታት የአፋርም ይሁን አሁን የአማራ ክልል፣ በተለይ ደግሞ የአማራ ክልል መንግስት ጉዳዩን ከጦርነት ማሸነፍ መሸነፍ ጋር፣ ከ political ፍላጎት ጋር፣ ጥቅሙን ጉዳቱን ከፖለቲካ አንጻር እየታየ ይሄ አጀንዳ የክልሉ አጀንዳ እንዳይሆን በተደጋጋሚ፣ የመንግስቱ አጀንዳ እንዳይሆን በተደጋጋሚ ሲሰራ የነበረ ነገር ስለሆነ ምናልባት አሁን የወጣውን መግለጫ እንደ አንድ መልካም ነገር ነው የምወስደው። ምንም እንኳን የዘገየ፣ ምንም እንኳን የችግሩን መጠንና መፍትሄውንም ጭምር ያላመላከተ፣ መንግስት ምን አደረገ፣ የፌዴራሉ መንግስት ምን ያደርግ፣ የክልል መንግስት ምን እያደረገ ነው፣ ተራድኦ ድርጅቶች የት ድረስ ተጽዕኖ ፈጥረዋል፣ ዓለም አቀፍ የተራድኦ ድርጅቶች ምን ማድረግ ችሏል የሚለውን clear ያላደረገ፣ እንደው ጠቅለል ብሎ ምንም አላልንም ከማለት እንዲህ ብለናል ለማለት የተፈለገ ነገር የሚመስል ነገር ቢኖረውም still ማመኑና ከነሱ አፍ መስማታችን ትልቅ ነገር ነው ብዬ ነው የማስበው። ግን እንደ አጠቃላይ ግን የተፈናቃዮች ጉዳይ ምንድን level ላይ ነው ያለው? እውነት እንደ ሀገር ሰው፣ እንደ ራሳችን ሰው፣ እንደ ወገን የምናያቸው ከሆነ እያንዳንዳችን በምን ያህል level አጠገባቸው ነን? በምን ያህል level አሁን የመጀመሪያው ተጠያቂ ቀጥተኛ በዚህ ጉዳይ ላይ መፍትሄ አቅራቢ መሆን የሚጠበቅበት ራሱ መንግስት ነው። Unless ሌሎች የተራድኦ ድርጅቶችን፣ ግለሰቦችን፣ በውጭ ሀገር የሚገኙ ኢትዮጵያውያን የፈረደባቸው ናቸው። እነሱ በእያንዳንዱ ሁኔታ ላይ እረፍት አልባ ከሆኑ በጣም ቆይተዋል እና እነሱን የምንጠይቀው ቀጥለን ከመንግስት ቀጥለን ነው። ምክንያቱም መሰረታዊ መፍትሄው ችግሩን ማድረቅ ነው እንጂ በየቀኑ ዱቄት ይዞ መሄድ፣ በየቀኑ ዘይት መላክ፣ በየቀኑ መድኃኒት እዛ አካባቢ ማድረስ ችግሩን ከመሰረቱ ሊፈታው ስለማይችል ችግሩን ደግሞ መፍታት የሚችሉ የመንግስት አካላትን መጠየቅ ተደጋጋሚ ተገቢ ነው። ግን አሁን ያሉበት ሁኔታ፣ የት ነው ተፈናቃይ ያለው፣ የመንግስት ልዩ ትኩረት የት ላይ ነው የሚለውን ነገር ማየት ተገቢ ይመስለኛል። በተለይ ስለ ተፈናቃይ ማመን፣ ሰዎች በችግር ላይ መሆናቸውን መናገር፣ መንግስት እርዳታዎች ሲሰጡ መከልከል ያቆመው መቼ ነው? በትክክል ከትግራይ ክልል መንግስት ጋር፣ ከህወሓት ጋር ጦርነት officially ከተጀመረ በኋላ በዛ ጦርነት ምክንያት የሚመጡ ተፈናቃዮችን ለመርዳት እንኳን ችግር የለም። At least መርዳት የፈለገ ሰው ሄዶ መርዳት ይችላል፣ የጦርነት ቀጠና ባልሆኑ ቦታዎች ላይ። ከዛ በፊትስ ምን ነበረ? ሰላም ነበረ ወይ? ተረጋግቶ ነበረ ወይ? ተፈናቃዮች አልነበሩንም ወይ? የረሃብ ችግር አልነበረም ወይ? ሰዎች የሰው እጅ እያዩ አልነበረም ወይ ካልን በጣም ብዙ ነበረ። ለምሳሌ የት የት ቦታ አሁንም ትኩረት ሊሰጠው ማይፈልግ፣ አሁንም አጀንዳ እንዲሆኑ የማይፈለጉ ብዙ ተፈናቃዮች ያሉባቸው ቦታዎች አሉ። መኖራቸው እንኳን የተረሱ ማለት ነው። በተለይ ደግሞ የወለጋና ከቤንሻንጉል ክልል፣ በተለይ ከቤንሻንጉል ክልል ጋር ከነበረው እዛ አካባቢ ካሉ ታጣቂዎች በሚደርስባቸው ጥቃት ተፈናቅሏል። የመተከል ተፈናቃዮች እና የወለጋ ተፈናቃዮች ማንም ሰው ሊሰማቸው የማይፈልግ፣ በተለይ በመንግስት በኩል ተፈናቃይ አለ ብሎ ማመን አይደለም፣ ተፈናቃይ አለ ብሎ support ማድረግ ጸብ የሚያስነሳ፣ ከመንግስት ጋር የሚያጣላ፣ የሚያሳስር ጉዳይ ነበረ። ለምሳሌ መተከል ቻግኒ ላይ ታስታውሺ ከሆነ ከ50,000 በላይ ተፈናቃይ አንድ ካምፕ ውስጥ፣ በኋላ ላይ ቁጥራቸው ጨምሮ ራሱ መንግስት እንኳን ባመነው 225,000 ተፈናቃዮች ከአንድ አካባቢ ላይ ቻግኒ ራንች የሚባል ተፈናቃይ ጣቢያ በድንኳን፣ ዩኒሴፍ በሰራው ድንኳን ውስጥ፣ እዛ ውስጥ ተከማችተው የተራድኦ ድርጅቶች እንዳይሄዱ፣ ሚዲያዎች እንዳያያቸው፣ እዛ አካባቢ ለመሄድ ሁሉም ነገር በመንግስት በኩል እንዲያልፍ፣ ምክንያቱም የሚወጣው መረጃም የሚነገረውም ነገር ከመንግስት ተቃራኒ የሆነ ነገር እንዳይሆን፣ ምክንያቱም እነዚህ ሰዎች officially ከመንግስት ጋር ጦርነት ውስጥ አልገቡም። አላማቸው አንድና አንድ ነው። እዛ አካባቢ ያለውን የአማራ ተወላጅ ማጥፋት ነው። ቦታ አይደለም፣ ወደምትሄድበት ሂድ፣ አልሄድም ካልክ ትገደላለህ የሚል ግጭት ነው ያለው። መንግስት ደግሞ ይሄን ማስቆም አይፈልግም። ይሄን ማስቆም አይፈልግም። መፈናቀላቸው መልካም የሚባል አጋጣሚ ነው። ተፈናቅለው አንድ ካምፕ ውስጥ ይቀመጡ። እዛ አካባቢ መሆናቸው ደግሞ የሚዲያ ትኩረትን ከሳበ፣ እዛ አካባቢ መሆናቸው ደግሞ ዓለም አቀፍ ተቋማትን ከሳበ አጀንዳ ሲሆን በአንድ ቀን ያንን ድንኳን አፍርሰው ወደምትሄዱበት ሂዱ ብሎ እስካሁን ድረስ ወደ ቤታቸው ያልተመለሱ፣ በየዘመድ ቤት በየቤተ ክርስቲያን በር ላይ የተጠለሉ ብዙ ሰዎች፣ ብዙ ተፈናቃዮች ያሉበት አንድ ቦታ ነው። እነሱ ሰዎች ይራባቸው ይጥማቸው ማንም ያውቅ የለም። Because impact ኣቸው በመንግስት ላይ ምንም አይነት የፖለቲካ ለውጥ፣ የፖለቲካ ችግር ስለማይፈጥር ማለት ነው። ሌሎቹም እንደዛው ከወለጋ የሚፈናቀሉ ሰዎች በየቀኑ ዋና ከተማ አዲስ አበባ ድረስ፣ ከዛ በፊት ደሴ ሀይቅ አካባቢ ላይ ሁለት ቦታ ላይ በሺዎች የሚቆጠሩ ተፈናቃዮች ነበሩ። በጎንደር እንደዚሁ ደብረ ታቦር ላይ አሁንም ድረስ አሉ። በነገራችን ላይ ቦታቸው ድረስ ሄዶ ማየት የሚቻልበት። በጎጃም ከ300,000 በላይ ተፈናቃዮች ታስታውሱ ከሆነ ባለፈው ከፍኖተ ሰላም እንደሚሰማን ካለ ብለው በእግራቸው ነበር ወደ ባህር ዳር ሲሄዱ የነበረው። ሰው ከሞት በማምለጡ እንዲጸጸት የሚያደርጉ፣ በጥይት ከመሞትና በረሃብ ከመሞት ለካ በጥይት መሞት ይሻለን ነበረ፣ ለካ ታርዶ መሞት ይሻለን ነበረ የሚሉ ሰዎችን የምንሰማበት፣ ይሄ ደግሞ አጀንዳ እንዲሆን የማይፈለግበት፣ እንኳን አይደለም ተፈናቃይ አለብን ብሎ መንግስት ሊናገር ይቀርና ያንን የተናገሩ ሰዎችን የሚያሸማቀቅበት፣ በወሎ ከዛ ተጨማሪ መካነ ሰላም ጭምር ድረስ ገጠር ድረስ ያሉ ቦታዎች ላይ እነዚሁ ተፈናቃዮች ዞር ብሎ የሚያያቸው አጥተው፣ በተለይ ከዚህ ከጦርነቱ ጋር ተያይዞ የተለያዩ ቦታዎች ላይ ተፈናቃዮች በመብዛታቸው አጀንዳ እንዲሆን ስለተፈለገ ሰዎች ተፈናቅለዋል። Of course ግን ለጦርነቱ ደግሞ ምን ይሆናሉ? ግብአት ይሆናሉ። ህወሓት ይሄን እያደረገ ነው፣ ህወሓት እንዲህ እያደረገ ነው፣ ኦነግ እንዲህ እያደረገ ነው እንዲባል አይፈለግም። የጉሙዝ ታጣቂ እንዲህ እያደረገ ነው እንዲባል አይፈለግም። Because ሰዎችን የሚያፈናቅልበት ምክንያት በአንድም በሌላ መልኩ ከመንግስት አካላት ተቀባይነት ያገኘ ምክንያት ነው ያላቸው። ስለዚህ ተፈናቃዮቹ በፍጹም አጀንዳ እንዲሆኑ አይፈልጉም። እዚህ 11 ሚሊዮን በላይ ተፈናቃይ ወይም ረሀብተኛ አለብኝ የሚሉት ውስጥ የወለጋ ተፈናቃይ ተጠቃሎበታል ወይ? መድረሻ ያጣው የወለጋ አማራ ተጠቃሏል ወይ?
ከክልል ውጭ ያለው
ከክልሉ ውጭ ያለው already ያው ክልል የሚለውን ነገር እንደው ራሴ የትኛው ነው ብሎ political terminology ነው ብዬ ስለማስብ ነው። ዞሮ ዞሮ ግን እነዛን የሚያጠቃልል ነው ወይ ወይስ እነሱን ቢቆጥሩት ከወራያ፣ ከቆቦ፣ ከወልቃይት፣ ከየአካባቢው እነሱንም ቢሆን በአግባቡ address እንዲደረጉ ሆኗል። አሁንም ዛሬም ወደፊትም የአፋር የጤና ቢሮ እንዳለው አጀንዳ እንዲሆን የተፈለገው የትግራይ ተፈናቃዮች ጉዳይ ነው፣ የትግራይ ረሃብ ጉዳይ ነው። Because በአንድም በሌላ መልኩ politically ጥቅም ስላለው ተገደው አፍንጫቸውን ተይዘው የሚያደርጉት ነገር ስለሆነ ትግራይ ላይ የሚያደርጉት ጉዳይ ያንን ማድረጋቸው ያ ተጽዕኖ መድረሱ I appreciate፣ ትክክልም ነው። ለህዝባቸው እንዲደርስ ያንን የሚሰሩ ሰዎች ሁልጊዜም ምስጋና የሚገባቸው ናቸው። ምክንያቱም ሰው የሰው ህይወት ነው የሚተርፈው። ከዛ በኋላ ነው ፖለቲካ የሚቀጥለው። ከዛ በኋላ ነው ሰው መኖርና እስትንፋሱ ከቀጠለ በኋላ ነው። እስትንፋሳቸው ላይቀጥል የሚችሉ ብዙ ሺህ አፋር ውስጥ አሉ፣ አማራ ውስጥም እንደዛው አሉ። ይኑሩ አይኑሩ በእኛ በምናደርጋት ነገር፣ ህዝብ በሚያደርገው ነገር፣ መንግስት በሚያደርገው ነገር ላይ በቃ depend አድርገው የተቀመጡ፣ ሰቆጣ ላይ በሚያሸማቅቅ መልኩ almost ተፈናቃዮቹና የነዋሪው ቁጥር እኩል ሆኗል። እዛ አካባቢ የሚኖረውም ሰው ችግርተኛ ነው፣ ተፈናቃዩም ችግርተኛ ነው። ስለ ተፈናቃይ ብቻ አይደለም የምናወራው። ራያ ላይ፣ ቆቦ፣ ላሊበላ ላይ ያለውን ሰው ስላልተፈናቀለ የተመቸው ሰው አይደለም፣ እየኖረ ነው ማለት ከባድ ነው። ከተማ ላይ ምን ተሰርቶ ነው የሚኖረው? እኔ ከዚህ በፊትም ብየዋለሁ የላሊበላን ጉዳይ። አሁንም ወደፊትም የላሊበላን ጉዳይ ሰዎች እንዲያስቡበት እፈልጋለሁ። እንደ መንግስት ጉዳይ ላይሰጠው ይችላል። የሀገሪቱ አይን የነበረ ቦታ ነው። Foreign currency ያችን በምን ያህል ደረጃ እነሱ ላይ ተጣብቆ እንደነበር የሚታወቅ ነው። ያህ ነው የሚገባው ለዛ ህዝብ፣ ነዳጅ የሌለበት፣ ውሃ የሌለበት፣ መብራት የሌለበት ጨለማ ውስጥ ግን በአንድም በሌላ መልኩ ደግሞ ህይወታቸው ከቱሪዝም ጋር የተጣበቀ ነው። እነዛ ሰዎች ተርበዋል።
ቦታቸውን ሀገራቸውን አይልቀቁ እንጂ
ቦታቸው ቤታቸው ውስጥ ረሃብ ገብቷል። ከተማዋ ላይ ለማኝ ብዙ ነው፣ ሰጪ የለም፣ ዞሮ የሚያያቸው የለም። እነ ወልዲያ እንዴት ናቸው ያሉት? ያን ሁሉ ጊዜ በተፈናቃይ ስር የነበሩት እነ ወልዲያ ላይ በህወሓት ቁጥጥር ስር የነበሩት ሲዘረፍ የነበረው ከግለሰብ እስከ መንግስት ሀብት ተዘርፎ ከነበሩበት ቦታ አምጥተን አስቀመጥናቸው። እንደምን ሰርተው እንዲበሉ ተው ናቸው። ለዛ ችግር ገፈት ቀማሽ 11 ሚሊዮን አይደለም፣ እንደ አጠቃላይ የአማራ ክልል ውስጥ ያለው በተለይ በጦርነት ውስጥ ያለፉት አካባቢዎች በሙሉ በጥያቄ ምልክት ውስጥ ያሉ፣ ዞሮ ያልታዩ፣ politically ተጽዕኖ መፍጠር ስለማይችሉ፣ የሚወክላቸው ፖለቲከኛ ስለሌለና ስለማይጮህላቸው፣ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ስላልሆነ፣ ርቦናል ብለው ፎቶ እየለጠፉ በየመንገዱ ስላልታዩ እነዚህ ሰዎች ተቆጥሯል፣ ከቁጥር ገብተዋል ብዬ አላስብም። አፋር ላይ የሆነው ነገር አሁን እያካሄዱ ያሉትን ጦርነት አሁን እየከፈሉ ያሉት ዋጋ እንኳን በፌዴራሉ መንግስት አጀንዳ አይደለም። የክልሉ መንግስት ይጮሃል። እዛ አካባቢ ላይ የምናውቃቸው ሰብአዊ መብት ላይ የሚሰሩ ሰዎች ሰው እያለቀ ነው፣ ጦርነት ውስጥ ነን ይላሉ። ግን በየትኛውም አግባብ ቢሆን ዞሮ የታዩበት አጋጣሚ የለም። ማንም አጀንዳም አላደረጋቸውም። ስለዚህ ረሃባቸውም አይታወስም፣ ጦርነታቸውም አይታወስም። ተጽዕኖ ለመፍጠር ሲባል መቼም እየተዞረ እየተቆጠረ እከሌ ርቧቸዋል እባካችሁ እንደዚህ የተባለ አጀንዳ አይደረጉ። ምክንያቱም መንግስት ስራው ስለሆነ።
እንደውም እኮ ወደ አፋር ማነው ወደ ትግራይ እርዳታ ለማድረስ እንዲመች አፋር የተያዘውን ቦታ ልቀቁ የሚል መግለጫ መንግስት ያወጣው ወደ ትግራይ እርዳታውን ለማድረስ ነው። ቦታው ላይ ያሉ ሰዎች ምን ላይ ናቸው የሚለውን ነገር
አማራ ክልል ላይ ያለው እኮ በጦርነት የተያዘው ቦታ እኮ በጣም ብዙ ነው። አሁንም በህወሓት ቁጥጥር ስር ያሉት ቦታዎች ላይ ምን እየተካሄደ ነው? ማን እየደረሰላቸው ነው? እዛ አካባቢ ያለው ሰው ምን እየበላ ነው? ምን እየጠጣ ነው? ረሃብ ውስጥ ነው። ራሱ እንግዲህ ህወሓት የተቆጣጠራቸው ቦታዎች ሆነው ግን ደግሞ የአማራ የሆኑ ቦታዎች ላይ የህወሓት ኃይሎች ራባቸው ብሎ አይጮሁላቸውም። የመንግስት ኃይልም አጀንዳቸው አይደሉም። የራስ ግን በህወሓት ቁጥጥር ስር ስላሉት ግን አጀንዳ ስለሆኑ ይህን ያህል መኪና ገብቷል፣ ይህን ያህል መኪና ይቀረናል፣ መሰጣችሁንና ብሎ በደንብ demand እያደረጉ ነው። በቁጥጥራቸው ስላሉት ስለማይጸብሪ ነው፣ አበርገሌ ስላለ አማራ ነው ወይስ ጠለምት ወይ አድርቃይ ስላለ አማራ ነው ህወሓት ታዲያ አስገቡላቸው ብሎ ሊጮህ የሚችለው? እነዚህን ሁሉ consider ያደረገ ጉዳይ ነው ወይ የሚለው ትልቅ ጥያቄ ነው። ምን መደረግ አለበት የሚለው ምናልባት በኋላ ላይ ብናይ መልካም ይመስለኛል።
እውነት ነው። ምን መደረግ አለበት የሚለው እንግዲህ በሁለት የሚታይ ነው። ረሃብ ላይ ያለን ወገን የግዴታ አስቸኳይ እርዳታ ያስፈልገዋል፣ ምግብ ማግኘት አለበት። እሱ እንዳለ ሆኖ ግን ዘላቂ መፍትሄ ከመስጠት አንጻርስ ምን ይታሰባል? ምንስ መደረግ አለበት? ምክንያቱም እርዳታ መቼስ ዱቄትና ዘይት እየሰጠን ህዝቡን እዛው ቁጭ አድርገን አንኖርም እና ወዴት ነው የሚካሄደው? ዘላቂ መፍትሄ በመስጠት አንጻርስ ምንድን ነው መደረግ ያለበት የሚለውን እስኪ አለ።
መልካም ምስራቅ፣ በአብዛኛው እነዚህ ክልሎች ጋር ያለው ነገር ምልሽ በተለይ በባለፈው ውይይታችንም በተደጋጋሚ የችግሩን ግዝፈት በማየት እኛም ውይይት ለማድረግ ሞክረናል። አንዱ እንዲያውም ምንተች የነበረው በተለይ የክልሉ ምክር ቤት ባደረገው የአማራ ብሔራዊ ክልላዊ መንግስት ምክር ቤት ባደረገው ስብሰባ ክቡር ርዕሰ መስተዳድሩ ይህንን ጉዳይ ያዩበት ምላሽ የሰጡበት መንገድ ከችግሩ መጠን አንጻር ተገቢ አይደለም፣ የመጠንና የአይነት ልዩነት ካልሆነ በስተቀር የረሃብ አደጋ የለም፣ እርዳታዎቹ እየተዳረሱ ነው የሚለውን ምላሻቸውን ካለው መሬት ላይ ካለው እውነት አንጻር ተገቢ አይደለም በሚል ስንተቸው ቆይተናል። አሁን የማስፈጸሚያ ስልቶቹና አጠቃላይ አካሄዶቹ ላይ ያን ያህል ምን ሊሆን ይችላል የሚለው እንዳለ ሆኖ ግን የክልሉ መንግስት አሁን ላይ ያወጣው መግለጫ በተለይ እንዲያውም ብዙዎችን የነካካ ነው። ከሌሎች ክልሎች ተፈናቅለው የመጡትን እዛው ክልሉ ውስጥ ሆኖ ግን ባለማምረትና ተፈናቅሎም ስለነበረ ችግር ውስጥ ያለውን ከትግራይ ክልል ወደ አማራ ክልል የመጣውን አጠቃላይ እሱን በመግለጽ ነው አሁን ችግር ገጥሞኛል ያለው ክልሉና ምናልባት at least ችግርን ማሳወቅ በራሱ ረሃብን deny ማድረግ መደበቅ ነው አንዱ ትልቅ ወንጀል። እሱንም ነው የምንተቸው። ይህን ማድረጉን appreciate እናደርጋለን።
ሆኖም ግን ይሄ ክልል ምን እየሆነ ነው? በተለይ የአማራ ክልል በፊት የጦርነት አውድማ ነበረ አይደለም? አሁን የረሃብ አውድማ እንዲሆን እየተሰራ ነው ያለው። የተፈናቃይ ማዕከል፣ የረሃብ ማዕከል እየሆነ ነው ምልሽ። ለዛውም ተገቢው እርዳታ የማይደረግ፣ በቃ በተከታታይ ይህን 4 ዓመት ካየሽ አማራ ክልል ላይ ትልቁ አጀንዳችን አንዱ የተፈናቃዮች ጉዳይ ነው። ተፈናቃዮች መብታቸው እየተጠበቀ ነው ወይ፣ እንክብካቤ እየተደረገላቸው ነው ወይ የሚለው ለ4 ዓመታት የቀጠለ ጉዳይ ነው። So አሁን ደግሞ ከጦርነት ማግስት ወደ መልሶ ማቋቋም የምልሽ በጦርነት ላይ የነበሩ አካባቢዎች ነፃ ሲወጡ መልሶ ማቋቋም፣ ተቋማትን መገንባት፣ የፈረሱ ትምህርት ቤቶችን፣ ጤና ተቋማትን እነሱን መገንባት፣ ስነልቦና ማደስ፣ ወደዚህ ልንገባ እያልን አሁን እንደገና ደግሞ በተፈናቃይ እየተጥለቀለቀ ያለ ክልል ነው። በረሃብ ሊመታ ያለ፣ ምናልባትም እየተመታ ያለ ክልል ነውና ይሄ ለክልሉ existence እና አጠቃላይ ለሚኖሩ የፖለቲካ even political implication ም ያለው ጉዳይ ነውና ትልቅ ትኩረት የሚፈልግ፣ በትልቅ ስዕል ሊታይ የሚገባው ነው ብዬ ነው የማምነው። ከዚህ አንጻር አሁን ተፈናቃዮቹ አንድ ሁለት ብለው ምልሽ ተለይተዋል። እነማን ናቸው? በምን ሁኔታ ላይ ነው ረሃብተኞ ክልሉ ላይ necessarily ተፈናቃይም ብቻ ሳይሆኑ ነዋሪውም በጦርነቱና ተያያዥ ጉዳዮች ምክንያት ችግር ገጥሞታል። ስለዚህ ይህንን ሁሉ የለየ መፍትሄ ያስፈልገዋል። አንዱና ትልቁ ነገር ፖለቲካውን ማረጋገጥ ያስፈልጋል። ተጨማሪ ተፈናቃይ የማይመጣበትን መንገድ መፍጠር ያስፈልጋል። አሁንም ከትግራይ ተጨማሪ ተፈናቃይ እየመጣ ነው፣ እንዲመጣም ይፈለጋል። ይሄ ዘላቂ መፍትሄ ካልተፈለገ ካልተበጀለት በስተቀር አማራ ክልል አሁንም የተፈናቃዮች ማዕከል የመሆን፣ ይሄም ደግሞ በነገራችን ላይ ለ political ና social crisis መንገድ የሚጠርግ ነው የሚሆነው። በሌሎች ክልሎች አሁን በኦሮሚያ ክልል ላይ ያለው ኦሮሚያ ክልል ምንድነው ካልሽ አሁንም ቢሆን ተስፋ የሚጣልበት ክልል አይደለም። ምክንያቱም የታጠቀ ኃይል የሚንቀሳቀስበት ነው። በመንግስት ቡራኬ የሚንቀሳቀስ ኃይል ያለበት ተብሎ የሚታሰብ ክልል። ስለዚህ ተፈናቃዮች አሁንም አልቆሙም፣ እየሄዱ ነው ያሉት። ምናልባት ይሄ በ mass አንዴ መጥተው በሚዲያ ሽፋን አግኝተው ምናምን ላይሄዱ ይችላሉ። በተለያየ መልኩ በነገራችን ላይ ተፈናቃዮች ይሄዳሉ፣ ችግር ውስጥ ያሉ አሉ። ይሄንን ከምንጩ ማድረቅ ያስፈልጋል። አጠቃላይ ሁኔታው ለአገሪቱ existence እንደ አማራም እንደ አጠቃላይ የክልሉን የመፍረስ ያለመፍረስ ጉዳይ የሚበይን ነው። ለአጠቃላይ አገሪቱ ቀጣይነትም የራሱ implication አለው ማለት ነው። So እሱን ተጨማሪ ተፈናቃዮችን ላለመቀበል የፖለቲካ ቁርጠኝነት ያስፈልጋል፣ በክልሉ መንግስትም በፌዴራል መንግስትም። ይህንን የሚያደርገው የፌዴራል መንግስት ለሀገሪቱ existence ሲል ምናልባት ዛሬ ላይ ይታየው ይችላል፣ ፖለቲካ ትርፍ አለኝ ብሎ zero sum game politics እየተጫወተ ሊሆን ይችላል። የክልሉ መንግስት ግን በባለፈው ያነሳ ነው ከልምምጥ ፖለቲካ ወጥቶ ወደ ህግ፣ በህግ አገር በህግ ነው የሚመራው፣ በልመና አይደለም። በህግ መጥቶ ችግሩን አስረድቶ ለፌዴራል መንግስት ተጨማሪ ተፈናቃዮች የማይመጡበትን ሁኔታ መፍጠር መቻል አስፈላጊ ነው። ከዚህም ባሻገር ጉዳዩን ማን ነው እየያዘው ያለው? አሁን ይህን መግለጫ የሰጠን የአፋር ክልል ነው ምልሽ የመካድ ስሜት እየታየው አይደለም የሚለው የአማራ ክልል ነው ይህንን ሁሉ ተፈናቃይ። Of course የአማራ ክልል የራሱ የሆኑ ኃላፊነቶች አሉበት። ተፈናቃዮችን በሚመለከት፣ ረሀብተኞችን በሚመለከት የአገሪቱ የፌዴራል ተቋማት የየራሳቸው ኃላፊነት አለባቸው። ለነሱ እንዲሆን ተደርጎ አንደኛ ክልሉ የነሱ እንዲሆን የፖለቲካ ተጽዕኖ እየፈጠረ ነው ወይ? ባይሆንስ ደግሞ እነዚህ ተቋማት የፌዴራል ተቋማት እውነትም የፌዴራል ናቸው ተብሎ ስለሚታሰብ የራሳቸው አድርገውታል። ለምሳሌ የአደጋ ስጋትና አመራር የሚባል ኮሚሽን አለ፣ የተፈናቃዮችን ጉዳይ የሚያይ። በዚህ ልክ አይቶ ይሄንን መግለጫ መጀመሪያ ማውጣት የነበረበት በነገራችን ላይ ከክልሉ መንግስት በላይ የፌዴራል መንግስቱ ነው ማውጣት የነበረበት። ምክንያቱም ከጎረቤት ክልሎቹም ነው ተፈናቃይ እየመጣ ያለው። እሱ እንዴት ነው handle እያደረገ ያለው? ሌሎች የተፈናቃዮች ጉዳይ የሚመለከቷቸው ተቋማት ምንድን ነው እያደረጉ ያሉት? የሰብአዊ መብት ተቋማት፣ የሴቶችና ህጻናት ተቋማት። በነገራችን ላይ ተፈናቃዮች ህጻናት የመማር መብት አላቸው። ቅንጦት ላወራ እችላለሁ፣ ግን የመማር መብት አላቸው። እንክብካቤ ሊደረግላቸው ይገባል። So ይሄንን እዚህ አካባቢ ላይ የሚሰሩ ተቋማት፣ ግብረሰናይ ድርጅቶች፣ የተለያዩ ሰብአዊ ሴቶች ላይ የሚሰሩ ተቋማት ስለ ሴቶች መብት ይወራል ወይ ግን እዛ ሄደው እነዛን ህፃናት ከመንከባከብ አንጻር፣ ዘላቂ መፍትሄ እንዲያገኙ ከማድረግ አንጻር፣ ትምህርት እንዲማሩ ከማድረግ አንጻር ምንድን ነው እየተሰራ ያለው? የፌዴራሉ የጋራ እንዲሆን ተደርጓል ወይ ካልሽኝ አልተደረገም። አሁን የክልሉ መንግስት በተፈናቃይ ሲጥለቀለቅ ችግሩ ከአቅሙ በላይ ሲሆን ነው እየጮኸ ያለው። ግን የግድ ይህን ደግሞ የፌዴራል ተቋማቶች የራሳቸው እንዲያደርጉት፣ ችግሩን እንዲወስዱት ማድረግ ያስፈልጋል፣ push ማድረግ ያስፈልጋል። እነሱም ያለማንም ሞትዋችነት ይህንን ጉዳይ የጋራ ማድረግ አለባቸው። የሰብአዊ መብት ተቋማት፣ ጋዜጠኞች፣ ግብረሰናይ ድርጅቶች፣ ፌዴራል ላይ ያሉ የሚመለከታቸው ተቋማት ይህንን ጉዳይ መውሰድ መቻል አለባቸው ብዬ አስባለሁ። ሌላው ጉዳይ እርዳታ እንግዲህ በተለይ ግብረሰናይ የውጭ ድርጅቶች ዓለም አቀፍ የሚል ስም የያዙ World Food Program እና የተለያዩ ተቋማት እርዳታ ያደርሳሉ። በእኔ ማንበብ በእኔ መረዳት የውጭ እርዳታ ሰጪ ድርጅቶች እርዳታውን የሚሰጡት ስሙ ነው እንጂ ሰብአዊነት እርዳታውን የሚሰጡት ለፖለቲካ ዓላማ ነው። በብዙ የአፍሪካም በብዙ የዓለም ሀገራት እርዳታ ሰጪ ድርጅቶችን ያየኋቸው ከዚህ አንጻር ነው። ስለዚህ ለትግራይ ቅድም አንቺም እንደጠቀሽው እርዳታ የሚያደርሱት የዲፕሎማሲ ስራ ስለተሰራ፣ የፖለቲካ ፍላጎት ስላላቸው፣ ከእነሱ ኃይሎች ጋር ፖለቲካቸው እንዲጣጣም ያደረጉ ልሂቃኖች ስላሉ ትግራይ ክልል እርዳታ ለማድረስ ከፍተኛ እንቅስቃሴ ያደርጋሉ። ይህንን እየተቃወምን አይደለም። ነገር ግን ሌላው ክልል ጋር እነዚህ ግብረሰናይ ድርጅቶች ለምንድን ነው እርዳታ እያደረሱ ያልሆነው ያልሽኝ እንደሆነ አንደኛው እዚህ አካባቢ ስራ እንዲሰሩ ምን ያክል ጫና እየተደረገ ነው? ምን ያክል የዲፕሎማሲ ስራ እየተሰራ ነው? ጉዳዩን ከዲፕሎማሲ አንጻር ማጣጣም ተደርጎበት የሀገሪቱ ተቋም የሚመለከታቸው ተቋማት እዚህም ተፈናቃይ አለ፣ እዚህም እርዳታ የሚሻ ማህበረሰብ አለን በሚል እኩል ጉዳዩን share አድርገው ወስደው በሚያሳዝን ሁኔታ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ተደጋጋሚ ግንኙነት ያደርጋሉ ከግብረሰናይ ድርጅቶች ጋር ካየሽ ከአምባሳደሮች ጋር ያደርጋሉ እና በዛ ግንኙነታቸው እርዳታ እንዲለግሷቸው ይጠይቃሉ። እሳቸውን appreciate እያደረግኩ የውጭ ጉዳይ ሚኒስቴር ተቋማት ይህንን ያደርጋሉ። የፌዴራል ተቋማት፣ የአደጋ ስራ አመራር ኮሚሽን ይህን ያደርጋሉ። የሴቶችና ህጻናት ማህበራዊ ጉዳይ የሚመለከታቸው ሌሎች መስሪያ ቤቶች እንደዚህ የሚመለከታቸውን ግብረሰናይ ድርጅቶች፣ ኤምባሲዎች እየጠሩ የጉዳዩን አሳሳቢነት እያስረዱ እርዳታ እነዚህ አካባቢዎች ጋር እንዲደርስ እያደረጉ ነው ወይ ያልሽኝ እንደው አይደለም። በዛ ልክ አይደለንም ያለ ነው። የሰሩትማ እርዳታ እየደረሰላቸው ነው። ስላልተሰራበት ግን እነዚህ አካባቢዎች እርዳታ እየደረሰላቸው አይደለም። ስለዚህ ዘላቂ መፍትሄውን ለማምጣት at least የነፍስ አድኑ ጉዳይ ትኩረት ሊሰጠው ይገባል። ለጊዜው መብላት አለባቸው፣ ነፍሳቸው መቆየት መቻል አለበት። ከዚህም ባሻገር በተለይ ተፈናቃዮች ምን ይፈልጋሉ? Post IDP የሚባለው፣ IDP ይሉታል በእንግሊዝኛ፣ post displacement ላይ ወይም ከተፈናቀሉ በኋላ ሊጠበቅላቸው የሚገባ መብቶች አሉ። አሁንም በዚህ አሁን ባለው ሀገራዊ ሁኔታ ላይ ቅንጦት የሚመስል ነገር እንዲያው የምልሽ በጣም optimist የሆንኩ ያክል የሚያስመስል እሱ ምንድነው? አንድም ወደ ነበሩበት ቦታ ሄደው መንግስት ያንን አካባቢ ሰላም መሆኑን አረጋግጦ ጸጥታውን አስከብሮ እንደገና እንዲሰፍሩ ማድረግ መቻል አለበት። ይሄ የመንግስት ግዴታ ነው። ካልሆነም ተለዋጭ ቦታ ተሰጥቷቸው መስፈር አለባቸው። ሁሌ ካምፕ ውስጥ የመኖር ግዴታ የለባቸውም። Refugee እንኳ ሉዓላዊ ሀገር አቋርጦ ሄደ እንኳ ለዘላለም ካምፕ ውስጥ እንዲኖር አይገደድም። በቃ process ኡን የፓስፖርት የምኑን ጉዳይ ጨርሶ ወደሚመስለው ሀገር እንዲሄድ ይደረጋል። እነዚህ ህዝቦች በተለይ ይህን 4 ዓመት የዛሬ 4 ዓመት ጀምሮ ካምፕ ውስጥ ያሉ ህብረተሰብ ክፍሎች አሉ። ወይም ወደ ነበሩበት ቦታ ሄደው አይቋቋሙም፣ ካልሆነም ሌላ ተለዋጭ ቦታ አይሰጣቸውም። አንዳንዶቹ በግድ አካባቢ እንዲለቁ ይደረጋል። አዲስ አበባ የምናየው የተለያዩ የእምነት ተቋማት ላይ የሚደረገው ይሄ ነው። አይናችሁን ላፈር አይናችሁን አንየው የሚባል so ይሄም ዘላቂ መፍትሄ እንደ ዘላቂ መፍትሄ ሊታሰብ ይገባል። ሀገሪቱን ማረጋጋት አለባቸው። ሀገሪቱ ወደ ህግ በህግ ወደ መተዳደር መምጣት አለባት። አሁንም ደግሞ የማነሳው በባለፈው ውይይታችን የሚያነሳ ነው፣ የክልሉ ርዕሰ መስተዳድር ልናሰፍር ነው ብለውናል፣ ልንደግፋቸው ይገባል።
Appreciate ግዴታቸው እኮ ነው። የመጀመሪያው ግዴታቸው ነው። በህግ መመራት ያስፈልጋል። እኔ ይሄን የአማራ ክልል ብሔራዊ መንግስት ይህንን ቢያደርግ መጠየቅ አለበት። ክልሉ ላይ እንደዚህ አይነት ተፈናቃይ ካለ ወደ ሌላ አካባቢ ሄደ ቢኖር ኖሮ ማምጣት አለበት፣ ማስፈር አለበት፣ ግዴታው ነው። ያንን አካባቢ ህዝብ እና አገር እስካስተዳደረ ድረስ ግዴታው ነው። በዛ ልክ መታየት አለበት። የዛሬ 4 ዓመት ባለፈው የጠቀስኩት ራያ ቆቦ ላይ ከወለጋ የተፈናቀሉ ወገኖችን ዶክተር ነገሪ ሌንጮ ያኔ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ነበሩና ራያ ቆቦ ሄዱ፣ ጋቢ ተሸለሙ። በቅርብ እንወስዳችኋለን፣ የነበራችሁበት ጋር ነው የምናሰፍራችሁ አሉ። አሁንም እነዛ ማህበረሰቦች አሉ። Actually post ከጦርነቱ በኋላ ምን ላይ እንዳሉ መረጃው የለኝም። So በ practice እንደውም appreciate የማደርገው የተወሰነ ቤኒሻንጉል ላይ የመመለስ ስራዎች ነበሩ። ዳግም ማፈናቀሎች እንኳን ቢኖሩም ግን እንደ አጠቃላይ ወደ ነበሩበት የመመለስ ጉዳይም አብሮ መታሰብ ወይ ወደ ነበሩበት ወይ ተለዋጭ ቦታ ሰጥቶ የማስፈር ጉዳዮች መታሰብ መቻል አለባቸው። ክልሉ ይሄንን committed ሆኖ ከመቼውም ጊዜ በላይ ቁርጠኛ ሆኖ ካልሆነ በነገራችን ላይ ቀውሱ እየተባባሰ ነው የሚመጣው። የረሃብ ቀውሱ፣ የማህበራዊ ቀውሱ፣ የፖለቲካ ቀውሱ በዚህ ከቀጠለ ክልሉን ራሱን በራሱ ወደ ማስተዳደር manage ወደ የማያደርግበት ደረጃ ስለሚሸጋገር የሀገሪቱን existence የሚወስን ጉዳይ አድርጎ securitize አድርጎ የሀገሪቱ ጉዳይ አድርጎ ማምጣት መቻል አለበት። የፌዴራል መንግስት አጀንዳው አድርጎ እንዲወያይበት መፍትሄ እንዲሰጠው አድርጎ ማምጣት አለበት እንጂ ክልሉ ብቻውን የሚጮህበት ምክንያት አይታየኝም። ደግሞም ብቻውንም መፍትሄውንም መወጣት ስለማይችል አጠቃላይ የፌዴራል ተቋማት ይህንን ጉዳይ መስራት መቻል አለባቸው። እንደ ቀልድ እያዩት ያሉት የአማራ ልሂቃንም በተለያየ መልኩ ያሉ ኃይሎችም ይህንን ጉዳይ ይህንን ቀውስ ከአሁኑ manage ስለሚደረግበት ሁኔታ መምከር አለባቸው። ምክንያቱም የወደፊቱ በጣም አስፈሪ ነው የሚሆነው። በጦር ማዕከልነቱ ሲያሳዝነን የነበረ ክልል፣ የተጎሳቆለ ክልል አሁን ደግሞ የተፈናቃይ የረሃብ ማዕከል ሲሆን ወደፊት ምን ሊመጣ እንደሚችል በጣም ከባድ ነውና እሱን መውሰድ መቻል አለበት። አንድ የመጨረሻ የምጠቅሰው እንደዚህ ቅድም zero sum game politics ያልኩት አለ። በነገራችን ላይ የኢትዮጵያ ፖለቲካ ቆሻሻ መሆኑን ፕሮፌሰር መራራ የሚጠቀሙት term አለ። እሱን ልተወው ለጊዜው። ግን በዚህ የሚደሰቱ አሉ። አሁን የአማራ ክልል የተፈናቃይ ማዕከል በመሆኑ ወደ ቀውስ እያመራ ስለሆነ የሚደሰቱ ክልሎች ይኖራሉ በነገራችን ላይ። ምክንያቱም ፖለቲካው በዚህ ነው የሚሰራው። የትኛውም አካባቢ ከተጎዳ ሌላውንም አካባቢ ይጎዳል። በሰላም የመኖር ጉዳያችን የጊዜ ጉዳይ ካልሆነ አንዱን የነካው ጉዳይ ሌላውን አይምረውም። ነገር ግን እሱ አይደለም፣ እንደሱ አይደለም እየታየ ያለው። በቃ የነጥብ የማስቆጠር ያህል እንደዛ ነው እየታየ ያለው። በነገራችን ላይ ፌዴራል ላይ ያሉ ተወካዮችም የፌዴራል ተወካይም አይመስሉም፣ የኢትዮጵያን ተወካይም አይደለም act የሚያደርጉት። Act ብቻ አይደለም ስራ የሚሰሩት። አሁን ያወራናቸው ስራዎች ከመስራት አንጻር ያለባቸውን ክፍተት የምታዩ አሁን ካነሳሁት zero sum game politics አንጻር ነውና የሀገሪቱ existence ጉዳይ አድርጎ በደንብ መውሰድ መቻል ያስፈልጋል ብዬ አስባለሁ። አመሰግናለሁ።
መልካም አለሙ። ማዛ ወደ አንቺ ልምጣና እያወራን ያለነው ስለ ሰብአዊ እርዳታ ጉዳይ ቢሆንም ነገሩ እንዳነሳ ነው የፖለቲካው ውጤት ነው። የፖለቲካው ውጤት ሆኖም አሁን መፍትሄ አሰጣጡም political እየሆነ ነው። እንዳነሳ ነው ወደ ትግራይ የማዘንበሉ ጉዳይ political ገበያው ላይ ስለሚያዋጣ ነው ያ የሆነው። So አሁን ዞሮ ዞሮ ወደ ፖለቲካው ከመጣን ከመንግስት ውጭ ያሉ ኃይሎች ልሂቃኑም ሆነ ህዝቡን እንወክላለን የሚሉ አካሎች ተጽዕኖ በመፍጠር ለህዝቡ ድምጽ ከመሆን አንጻር ምን ሰርተዋል፣ እንደውስ ምንስ ይጠበቅባቸዋል የሚለውን እናንሳ።
ከፖለቲካ interest አለመውጣቱ ነው መሰረታዊ ችግሩ። አገሪቱ ላይ ሰላም ነው፣ ሁሉም ነገር ተቆጣጥረነዋል፣ ችግር የለም ማለት ከሆነ የመንግስት የፖለቲካ interest ኡ እነዚህ ሰዎች ድምጻቸው እንዲሰማም እንዲታዩም ስለነሱ እንዲነሳም አይፈለግም። እንኳን ራሱ መንግስት አመቻችቶ እርዳታ ሊያቀርብላቸው ራሱ ሊረዳቸው ወይ ተራድኦ ድርጅቶች እንዲደርሱላቸው ሊያደርግ ይቅርና ስለነሱ የሚያወራ ሁሉ አደጋ ውስጥ ይገባል። መነሳትም መሰማትም አይፈልግም። Political ደግሞ ፍላጎቱ ወይም የፖለቲካ ፍላጎቱ ያለው ደግሞ የተበደልን ነው ወራሪዎች ናቸው ተብሎ እንዲታዩ እንዲሳሉ የተፈለጉ አካላት ወይም እየወረሩ ያሉ በትክክል ያሉት አካላት ለአደባባይ እንዲበቁ ተፈልጎ ከሆነ ደግሞ በተቃራኒው ከዛ ሌላ አጀንዳ እንዳይኖረው ይደረጋል። በአጠቃላይ አጀንዳ ከነሱ ውጭ አይኖርም። መቼ ለምሳሌ በህወሓት ውስጥ ጦርነት ላይ በነበረበት ወቅት መንግስት የተፈናቃዮች ጉዳይ ይድረሱላቸውም አይድረሱላቸውም በተገቢ መልኩ እነሱ አይበሉም አይደርሳቸውም፣ የታወቀ ነው። እኔ እንደው ተፈናቃይ ጣቢያ ሆኖ ያላየሁት ካለ በጣም ጥቂት ነው ሊሆን የሚችለው። እያንዳንዱ ቦታ ላይ እዛም ያንን ከመንግስት ካድሬ ተናንቀን ነው ለተፈናቃይ ምግብ ስናበላ የከረምነው። Even መንግስት በሚፈልገው ቦታ ላይ እርዳታ ለመስጠት ለምሳሌ ከራያ፣ ከቆቦ፣ ከወልዲያ፣ ከተለያዩ ቦታዎች ተፈናቅለው ደሴ ላይ ነበሩ። በኋላ ደሴ በቁጥጥር ስር ሲሆን ወደ ደብረ ብርሃን፣ ወደ አዲስ አበባ ሁሉ ጭምር እየመጡ ነበር። ደሴ ላይ መንግስት ፈቅዶ ስለነበረ ተውት በቃ፣ ያልመጣ ድርጅት ያልመጣ ግለሰብ የለም። ምክንያቱም ሁለት ጥቅም አለው። አንደኛው ሰርተናል ለማለት ነው። ሁለተኛው በመንግስት አይን ውስጥ መግባት፣ ደጋፊ መሆን፣ because መንግስት አጀንዳው ነበረ ያኔ ይኸው ዓለም አቀፍ ተቋማት ላይ ሊያሳየው የፈለገው ነገር ስለነበር የተፈናቃዮቹ ጉዳይ በአንድም በሌላ መልኩ ትኩረት አግኝቷል። Manageable አልነበረም ቁጥሩ በሚፈለገው ደረጃ ራሳቸው ከነሱ ከራሳቸው ከመንግስት ሰዎች ተናንቆ ነው ሰው ላይ የሚደርሰውና ያን ጊዜ አጀንዳ መሆን ተፈልጓል። መንግስት ሀሳቡ ነበረ። አሁን ስለ አማራ ክልል ማውራት አይፈልግም። አማራ ክልል ጦርነት ጨርሻለሁ ብሏል። አሸንፎ ይሁን ተሸንፎ የሚታወቅ ነገር የለም። አሁንም በዋጋ ሲከፈልባቸው ሲዋጉባቸው የነበሩት ህዝብ ዋጋ የከፈለባቸው ቦታዎች አሁንም በህወሓት ቁጥጥር ስር የሆኑ አሉ። ተመልሶም ደግሞ ለመስጠት ያቆበቆቡ እስከሚመስል ድረስ አንዴ በህግ ነው የምንፈታው፣ አንዴ ትናንትና ፋይሉን ዘግተነዋል ሲሉ የነበረው ባለፈው ስንነጋገር እንዲህ አይነት ነገር ውስጥ ስላለ መንግስት አሁን political ፍላጎቱ ትኩሳቱ የቱ ጋር ነው? በዓለም አቀፍ ደረጃ የመጣበትን ተጽዕኖ ሊያስቀርለት የሚችለው የትኛው ነው ነው እየሄደ ጎጃም ላይ ስላለ ተፈናቃይ ወይም ደግሞ ሞጣ ላይ ወይም መካነ ሰላም ላይ ወይ ደብረ ታቦር ላይ ለተቀመጠ ወይ ደባርቅ ላይ ላለ ወይ ደሴ ላይ ላለ ራያና ቆቦ ላይ ላለ ተፈናቃይ ቁጥራቸውን ማሳየት፣ ሰቆጣ ላይ ያለውን ህመም፣ ረሃብ፣ ሰቆጣ ላይ ሰው እየሞተ ነው። በነገራችን ላይ በረሃብ እየሞተ ነው። ስጋት አይደለም፣ already happen አድርጓል። ያንን ማሳየት በዓለም politics ውስጥ ምን ያመጣለታል? በቃ በዛ ልክ ከፖለቲካ interest ኡ ውጪ የሚሆን ነገር አጀንዳ አይደለም። አፋር ክልል ኖሩ ሞቱ አሁን የመንግስትን interest በምን level ያስፈጽማል? ትግራይ ላይ ያለው ነገር ተጽዕኖ መፍጠር ተችሏል። አቅም መፍጠር ተችሏል። ጥያቄዎቹ ከራሳቸው አልፎ international እንዲሆኑ አድርገዋል። ምክንያቱም ሁለት ተዋጊ ኃይሎች ናቸው። ያኛው ተበድያለሁ፣ ህዝብ በዚህ ውስጥ በዚህ ችግር ውስጥ ያለ። እኔ ከዚህ በፊት ለምንድን ነው ወለጋ ላይ ሰው እየሞተ አማራ እንደዚህ የሆነ ስለ ትግራይ ብቻ international ተቋሞቹና አሜሪካ እንደዚህ ነው። የአማራ ፖለቲካ ራሱ ፖለቲከኛ ራሱ አቋም የለውም። ገዳዩን ደግፎ አደባባይ ላይ ሰልፍ ይወጣል። አጀንዳ እየቀያየረ መቼም ግን ማለት የዓለምንም ፖለቲካ እኮ መረዳት ያስፈልጋል አይደል እንዴ? መንግስት ነው እንደዚህ የሚያደርገኝ፣ እያፈናቀለኝ ነው፣ እየገደለኝ ነው ከሆነ ጥያቄ ነው። በዚህ በኩል ደግሞ መንግስትን ደግፎ ሰልፍ ይወጣል። ግን ደግሞ አሜሪካ መታ እዚህኛው ላይ ያጠፋኸው ጥፋት ልክ አይደለም፣ እዚህኛው ላይ በርታ። እንደዚህ አይነት የዓለም ፖለቲካ የለም። አቋም ስለሌላቸው ጠያቂዎች ስላልሆኑ መንግስትን ይነካብኛል ብለው ሲያስቡ በየዋህነት ደግሞ የአገር ጉዳይ ስለሚያደርጉት አገርን የማዳንና ያለማዳን ጉዳይ ደግሞ የሚያደርጉ ብዙ ሰዎች አሉ። አሁን ፖለቲካ interest ያላቸውን ትተናቸው በየዋህነት መንግስት የሚያደርገውን ነገር በዓለም አቀፍ ደረጃ ማጋለጥ፣ ዓለም አቀፍ ተጠያቂነት እንዲያመጣበት ማድረግ ኢትዮጵያን አሳልፎ መስጠት የሚመስለው ደግሞ ብዙ ሰው አለ። ከዚህ ከ HR አጀንዳዎች ጋር ተያይዞ የሚነሳ ጉዳይ መንግስት ተጠያቂ መሆን አለበት ለዚህ ለዚህ ጉዳይ ሲባል የኢትዮጵያዊነትን ወይም ሀገርን አሳልፎ እንደመስጠት፣ ብድር እርዳታ ይቀራል እኮ መንግስትን አይደለም እኮ የሚጎዳው ህዝብን ነው የሚጎዳው ብሎ as if ግን እስከዛሬ የነበረው ብድርና እርዳታ እያንዳንዳችን ኪስ ውስጥ እንደገባ አድርጎ ማሰብ። ብድርና እርዳታ አሁንም ቢሆን የመንግስት ኪስ ሲሞላ ነው የማውቀው። ከየትኛው ሰቀቀናችን አወጣን? ከየትኛው ረሃባችን አዳነን? የትኛው በረሃብ የሚሞተውን ህዝብ አተረፈልን? የትኛው political crisis ፈታልን? እስከዛሬ የነበረው ነገርና ራሳቸው በዚህ በአማራ ክልል በኩል ፖለቲከኛ ነን የሚሉ፣ ተጽዕኖ ፈጣሪ ነን የሚሉ፣ ጥያቄያችንን አንድ ዓለም አቀፍ ቦታ ላይ ይዘን መውጣትና ህዝባችን የዓለም አጀንዳ እንዲሆን እንፈልጋለን የሚሉ ሰዎች ራሳቸው አካሄዳቸውን ሊያጠሩ ይገባል።
የምንጠይቀውን አጀንዳ ወደ ዓለም አደባባይ ይዘን ስንመጣ ለዓለም ፖለቲካ የሚመጥን ነገር ነው ወይ? ከሰፈር ፖለቲካ ከሰፈር አጀንዳ መውጣት አለባቸው። እዚህ ሰፈር ውስጥ አካባቢያቸው ላይ ከጓደኞቻቸው ጋር የሚያደርጉት የፖለቲካ ትግልና ዓለም አቀፍ አጀንዳ ማድረግ፣ ዓለም አቀፍ ተጠያቂነት እንዲመጣ ማድረግ በጣም የተለያዩ የፖለቲካ አቅሞችን የሚጠይቅ ነው። ያንን መስራት ሳይቻል ለህዝቡም አይደርሱም፣ ለራሳቸውም አይሆኑም። ይሄ ህዝብ ግን ቅድም ራስህ አሌክስ እንዳልከው መማር ምናምን፣ ጤና፣ ሕክምና ማግኘት እነዚህ በጣም too much ቅብጠት ናቸው። Just መኖር፣ በልቶ ማደር፣ ከካድሬ ጉሮሮ ተነቅሎ መሰጠት፣ እኛ ካልበላ ነው፣ እኛ በእኛ በኩል ካላለፈ፣ እኛ ካላተረፍንበት እንዴት ተብሎ ቻግኒ ላይ እኮ እኛ ጋር ካምፕ ካልገባ አታስገቡም ብለው ካምፕ ያስገቡትን እህል
እንዲሁም ከፍተኛ ዘረፋ የሚፈጸመው በእርዳታ እህሎች አንድ እንደው ያላየ ነው።
አቃጥለውታል። ዘረፋ
መዋቅሩ ራሱ የመንግስት ታች ያለው መዋቅር በቀጥታ የሚሳተፈው በከፍተኛ ዝርፊያ ላይ እንደሚሳተፍ በባለፈውም ብዙ
ዘርፈው ዘርፈው እንደውም ተጠያቂነት ሊመጣብህ ሲል የተረፈውን ታቃጥላለህ። እንዲህ አይነት ተራ ስራ አስቀምጠው አሽገውት አዲስ የሚመጣውን ሲሸጡ ያኛውን ረስተውት የተላ ዱቄት ሊያወጣ ዱቄት ለነዋሪ ሲሰጡ አይተናቸዋል እኮ። የሚበሉት ሲያጡ በወንፊት ለይተው የሚበሉ።
ችግሩ ባልተፈታበት ሁኔታ ሰዎች እየተገደሉ ተመለሱ ተብለናል የሚል ቅሬታ ሁላ ሲያቀርቡ
Of course ተመልሰዋል፣ ተመልሰዋል እንጂ ምን ተመለሱ ነው? ድንኳኑን አፈረሱት፣ የተጠለሉበትን ቦታ አፍርሰው ሄዱ። ስለዚህ ምን ያደርጋሉ? ያው እንደገና ተመልሰው ይሄዳሉ፣ እንደገና ይሞታሉ። የተረፈው ደግሞ እንደገና ይሸሻል ማለት ነው። እያንዳንዱ ቦታ ላይ ነው ያለው ይሄ። አዲስ አበባ ላይ ለምን አይናችን አያቸው? ፖለቲካ ትርፍ የላቸውም። ዋና ከተማ ላይ ሰላም ነው ባልንበት፣ ጸጥ ባልንበት ቦታ ላይ እንዴት ይመጣሉ? ያ ወደዛ ወደዚህ ማድረግ finally እነዛ ሰዎች ጃንሜዳ ላይ የነበሩ ሰዎች ታውቃላችሁ ምን እንደሆኑ? ስልካቸውን ተቀበሏቸው። አድራሻቸው የት እንዳሉ አናውቅም።
መረጃ እንዳይለዋወጡ
መረጃ ከጋዜጠኞች ጋር ይለዋወጡ ስለነበር
የሁለት ሀገር ዜግነት የሚመስል ነገር አንዳንዶች ለምሳሌ ከሶማሊያ የተፈናቀሉ ኦሮሞዎች አዲስ አበባ ዙሪያና ሌሎች አካባቢዎች እንደዛ እንደሰፈሩ ይታወቃል። በዚህ በኩል ደግሞ ድንኳን እንኳን ቀልሶ መቀመጥ የማይቻልበት ሁኔታ አለ። ሁለት ምልሽ የዜግነት ጉዳይም ጥያቄ ውስጥ ይገባል።
I'm sorry፣ እንዲህ አይነት ማወዳደር ውስጥ ባልገባ ደስ ይለኛል። ለምን ሌላ ሰዎች እኔ ስለተሰጣቸው ደስተኛ ነበርኩ። ተፈናቅለዋል፣ ተጎድተዋል፣ ቤት ንብረታቸውን አጥተዋል፣ ከሞት መንጋጋ አምልጠው ነው የመጡት። ሰው አገር አላችሁ ተብለው ቦታ ተሰጣቸው። እኔ የማንንም ነገር ሳይጎዱ መንግስት አላቸው፣ አገር አላቸው፣ ያ ተደረገላቸው።
ያው ጥያቄ
ማንም ሰው ይህን አይጠይቅም negatively፣ ይህንን question አያደርግም። እንዲህ አይነት ውድድር ውስጥ ግን እንድንገባ የሚያደርገን ቤተ ክርስቲያን ውስጥ እንዳይጠለሉ ሲደረጉ፣ አስኮ ላይ ቤት ተከራይተን ያስቀመጥናቸው ሰዎች ከቤተ ክርስቲያን ውስጥ አውጥተው ሽንት ቤት በርጋ ስላደረጓቸው ነው። ከጃልሜዳ አንስተው አንድ ጊዜ ደብረ ብርሃን፣ አንድ ጊዜ ደብረ ብርሃን አለመግባታቸውን ሁሉ በጣም appreciate አድርጌ ነበር። የደብረ ብርሃን የአማራ ናችሁ፣ አዲስ አበባ የአማራ አይደለም፣ ሂዱና ደብረ ብርሃን ከፈለጋችሁ የአማራ ነው ብላችሁ ግቡ። Okay። ከዛ እንደገና አንስተው ወደ መርቲ፣ ከዛ እንደገና ወደ አርሲ፣ በኋላ finally እንደውም የሚዲያ ሰው አጀንዳው አደረገው። The only የ political ድርጅት ይሄ ጉዳይ ጉዳዩ ነው ብሎ ሲዘግበው የነበረው ባልደራስ ነበር። አሀ እንደውም ባልደራስን ባይሰማስ ጋዜጠኞችስ ባይሰሙስ ምን ታመጣላችሁ ነው። ስልካቸውን ቀምተው የት እንዳደረሷቸው እንኳን አይታወቅም። እንዴት ነው ሰው ማነጻጸር ውስጥ የማይገባው? ከዛ እንዴት ነው ሰው እኛ የኛ አይደለም ማለት ነው፣ ተረኛ ናቸው፣ አሁን ባለተራዎች ናቸው ከተማችንን እየወረሩት ያለው ብሎ ሰው ማሰብ ባይጀምር ለምን ይገርማል? ስለዚህ የክልል ጉዳይ አይደለም፣ የአፋር ጉዳይ፣ የትግራይ ጉዳይ፣ የአማራ ጉዳይ ተብሎ ለምን እንዲቀመጥ ተፈለገ? የፌዴራል መንግስቱ ጉዳዩ ስላልሆነ እያንዳንዱ ሰው የኔ ስለሚለው ወገን መጠየቅ ይጀምራል። ፖለቲካው በአንድም በሌላ መልኩ የደምና የአጥንት ጉዳይ ሆኖ ይቀመጣል ማለት ነው። ስለዚህ አሁንም መፍትሄ ካስፈለገው መንግስት የሚያደርገው ይሄን ሆኗል፣ እያየን ነው። ስለዚህ ፖለቲከኞች፣ በተለይ ደግሞ የሰብአዊ ድርጅቶች ከፖለቲካ interest ውጪ ሆነው በግለሰቦች በድርጅቶች በሚደረግ ድጋፍ እድሜን ማራዘም ይቻል ይሆናል። አንድ ቀን ሊሞት ዛሬ ሊሞት የነበረው አንድ ቀን ታሳድረው ይሆናል። 2 ቀን 3 ቀን ትሰጠው ይሆናል።
ብዙ ድርጅቶች አሉ ይሄን እያደረጉ ያሉ፣ ብዙ ግለሰቦች ሊመሰገኑ የሚገባቸው ጉዳዩ ብለው የያዙት፣ ግን በመንግስት አካላት ጉዳያቸው እንዲያደርጉት ተጽዕኖ መፍጠር ያስፈልጋል። አጀንዳ ማድረግ ያስፈልጋል። መልመድ የለብንም እንዲህ አይነት ነገር። ለመድ ነው እኮ። እንዴት የሰውን ረሃብ እንለምዳለን? የሰውን ሰቆቃ መልመድ ሳይሆን አጀንዳችን አድርገን በየቀኑ ልንነጋገርበት፣ በየቀኑ አቅም ልንፈጥርበትና መንግስት የመጀመሪያው ነገር ተራድኦ ድርጅቶችን ክፍት አድርጎ፣ available አድርጎ፣ ጉዳዩን አጀንዳ አድርጎ እንዲይዘው፣ ሁለተኛ ደግሞ ዘላቂ መፍትሄ ያስፈልገዋል። ወደ ነበሩበት መመለስ አለባቸው። ከተመለሱ በኋላ ደግሞ መልሰው የሚቋቋሙበትን አቅም መፍጠር እንዲችል እያንዳንዱ ሰው የራሱን ሚና መወጣት አለበት። ማድረቅ የሚቻለው በዛ መልኩ ነው። በጦርነት ላይ ያሉ ቦታዎች ምንድን ነው መፍትሄያቸው? ከጦርነት በህወሓት ቁጥጥር ስር ካለው ከትግራይ ክልል የሚለየው አድርቃይ እንዴት ነው? እና አበርገሌ እንዴት ነው የሚለዩት? በዚህ በራያ በኩል ያሉት በህወሓት ቁጥጥር ስር ያሉት እነ ማን ነው ጠለምት፣ እነዚህ ሰዎች እዛ አካባቢ ላይ በህወሓት ቁጥጥር ስር ናቸው። ሌሎቹም የትግራይ ክልሎችም እንደዛው ናቸው። At least ጦርነቱ ከቆመ እነዚህ ሰዎች እንዴት ነው፣ ምንድነው መጨረሻቸው ተብሎ ካልተጠየቀ በስተቀር እያንዳንዱ ሰው በየጓሮ በሚያደርገው ነገር፣ መንግስት በአጀንዳ በፈለገ ቁጥር ጠብ ጠብ በሚያደርገው ነገር የሚፈታ ችግር የለም። So አጠቃላይ መፍትሄ ሊሰጥ የሚገባው የምር ጉዳዩን ጉዳያቸው የሚያደርጉ ሰዎች አቅም ፈጥረው ተጽዕኖ መፍጠር ሲችሉ ነው ለማለት ነው። አመሰግናለሁ።
ስለነበረን ቆይታ እጅግ አመሰግናለሁኝ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።